ጦርነት አሸናፊነትና ተሸናፊነትን እንጂ ሰላምን ሊያመጣ አይችልም ተባለ። ሰላም ለእናንተ ይሁን ውድ የክርስቲያን ዜና አድማጭ ተመልካቾቻችን፣ እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት መታሰቢያ በዓል በሰላም አደረሳችሁ። ይህ የክርስቲያን ዜና ነው። የክርስቲያን ዜና በዚህ አዲስ የመረጃ ሰዓታችን ሶስት አዳዲስ ሀገራዊ መረጃዎችን ወደ እናንተ ይዘን መጥተናል። ወንጌላውያን ቤተክርስቲያናት ህብረትና የመሰረተ ክርስቶስ ቤተ ክርስቲያን ለኢትዮጵያውያን በሙሉ መልእክት አስተላልፈዋል። የመልእክቱ ሙሉ ይዘት ምን ይመስላል የሚለውን የምንነግራችሁ ይሆናል። በሌላ በኩል ከወደ ደሴ ከተማ የተሰማነውን አዲስ መረጃ አለ። እሱንም እነግራችኋለን። እናንተ እስከ ፍጻሜ በመቆየት መረጃዎችን መከታተል ትችላላችሁ። ምክንያቱም ይህ መረጃዎችን በፍጥነትና በታማኒነት የምናቀርብበት የክርስቲያን ዜና ቻናላችን ነው። ቀዳሚ አድርገን የምንነግራችሁ በሀገራችን አንጋፋ የሆነው የኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት በዛሬው ዕለት የሰጠውን አስቸኳይ መግለጫ የተመለከተ ይሆናል። ህብረቱ የ2014 ዓ.ም የክርስቶስ የልደት መታሰቢያ በዓልን በማስመልከት ለምዕመናንና ለመላው ኢትዮጵያውያን ህዝብ እንኳን አደረሳችሁ መልእክት በህብረቱ ፕሬዝዳንት መጋቢ ጻዲቁ አብዶ አማካኝነት አስተላልፏል። መጋቢ ጻዲቁ አብዶ በመልእክታቸው ይህ በዓል ክርስቶስ እኛን ለማስታረቅ የተሰጠበትና የስጦታ በዓል እንደመሆኑ መጠን ባለን አቅም በዙሪያችን ላሉ ወገኖች ልንደርስላቸው ይገባል። በተለይም በሰሜኑ የሀገራችን ክፍል ከተፈጠረው ግጭት አንጻር ያለንን ለሌሎች ልናካፍል ይገባል ብለዋል።
በክርስትና አስተምህሮት አስተሳሰብ ልደቱ አምላክ ከሰዎች ጋራ፣ በኃጢአት ከወደቀው ሰው ጋራ እርቅ ለማድረግ የወሰነበትንና አስታራቂው መሲሁ ክርስቶስ የተወለደበትን ጊዜ የሚያሳየን ነው። በኃጢአት ምክንያት አምላክና ሰው ተለያይተዋል። ሰው እርስ በርሱ ቅራኔ ያለበት፣ ሰው ከተፈጥሮ ጋርም ደግሞ ጠላትነት አለበትና እነዚህን ጠላትነቶች ለመሻር ነው ክርስቶስ የተወለደውና ለዚህ ነው ሲወለድ ክብር ለእግዚአብሔር በአርያም ይሁን፣ ሰላምም በምድር ለሰውም በጎ ፈቃድ ይሁን። የእግዚአብሔር ሰላም፣ የእግዚአብሔር በጎነት እና የእግዚአብሔር favor በሰዎች ሁሉ ላይ ይሁን የተባለው። ስለዚህ የጌታችን ኢየሱስ ክርስቶስ ልደት ሌላ ገጽታው የስጦታ ልደት ነው። አምላክ ልጁን ለእኛ ሰጥቷል። እንደምናውቀው ሶስቱ ጠቢባኖችም የተወለደውን የአይሁድ ንጉሥ ፍለጋ መጥተው ሲያገኙት ሳጥኖቻቸውን ከፍተው ወርቅ እና ከርቤ ዕጣን ስጦታ እንደሰጡ ይታወቃል። ስለዚህ በዓለም አቀፍ ደረጃ ክርስቲያን የሚባሉት ወገኖች ይህን የልደት በዓል በአብዛኛው በስጦታ በመለዋወጥ የሚያከብሩት ይሆናል። እርሱ የሰጠን ሕይወቱን ነው። እኛ ደግሞ በዚህ ጊዜ ይህን በዓል በሙሉ ደስታ ለማክበር ለማይችሉ፣ በተለያየ ምክንያት ለማይችሉ ሰዎች ካለን ልናካፍል የበዓሉ እሴት ያስገድደናል ማለት ነው። በመሆኑም በተለይ በአሁኑ ወቅት በሀገራችን በኢትዮጵያ በተለይ በሰሜኑና በተለያዩ አካባቢዎች በተከሰተው ግጭት እና ጦርነት ምክንያት ከቀያቸው የተፈናቀሉ አሉ፣ በመጠለያዎች የሚኖሩ አሉ፣ ችግር ላይ የወደቁ፣ ንብረታቸው የወደመባቸው ሰዎች አሉ እና የእነዚህን ሰዎች ሰቆቃ ልንሰማ እና ልንደርስላቸው የሚገባን ይሆናል። በችግራቸው ውስጥም መሳተፍ አለብን ነው። ሌላው ትልቁ እሴት ከዚህ በዓል የምናገኘው አምላክ በእኛ መካከል አደረ፣ ከእኛ እንዳንዱ ሆነ፣ ቃልም ሥጋ ሆነ፣ ጸጋና እውነትን ተሞልቶ በእኛ አደረ ስለሚል ይሄ ማለት ምን ማለት ነው? ሁሉን የሚችለው አምላክ፣ ውስንነት የማያውቅ አምላክ፣ መከራን፣ ጭንቀትን በፍጹም በባህሪው ሊያስተናግድ የማይችለው በእኛ ሁኔታ ውስጥ መገኘቱን ነው። ስለዚህ እኛም ምንም እንኳን መጽሐፍ ቅዱስ እንደሚለው ከታሰሩት ጋር እንደ እስረኞች ሆናችሁ አስቡ የሚለው፣ እስር ቤት ገብተን ባንታሰርም ባንራብም የተራቡ ባሉበት፣ የታሰሩ ባሉበት ወይም ችግር ውስጥ ያሉ ባሉበት ቦታ ደስታችን ሙሉ ነው ማለት አንችልም እና በችግራቸው፣ በሰዎች ችግር ውስጥ፣ በሰዎች ሕመም ውስጥ፣ በሰዎች ስቃይ ውስጥ መግባት አለብን የሚለውንም አጽንኦት የምንሰጠው ይሆናል በዓሉን ስናከብር።
መጋቢ ጻዲቁ አክለው ለወንጌላውያን ምዕመናን ይሁን ለመላው ኢትዮጵያውያን የክርስቶስን የልደት በዓል በምናከብርበት ጊዜ በውስጣችን ያለንን ጥላቻ በማስወገድ ድጋፍ ለሚያስፈልጋቸው በሙሉ አቅማችን ድጋፍ በማድረግ መሆን ይገባል ሲሉ አሳስበዋል።
በእኛ በአገራችን በተለይ ከቅርብ ጊዜ ወዲህ በሰዎች መካከል እጅግ የከፋ ጥላቻ እና ቂም በቀል አለ። በዚህች ምድር ዘላቂ ሰላም ሊኖር የሚችለው ከእንደዚህ አይነት ሁኔታ ውስጥ ወጥተን በእውነተኛ ፍቅር እና በእውነተኛ ምሕረት አንዳችን ለሌላችን ደጋፊ በመሆን ሰላም እንዲሰፍን ለማድረግ ስንችል ስለሆነ ሰላም በምኞት ብቻ አይመጣም። ሰላም ግን ለሰላም በመቆም፣ የሰላም ሰው በመሆን፣ ጥላቻን፣ ቂም በቀልን በፍቅርና በበጎ ነገር በማስወገድ ነው። ጥላቻ መጥፎ ነገር ነው እና የጥላቻ ጥግ ምን አይነት አደጋ ሊያስከትል እንደሚችል ሰሞኑን ወደ ሰሜን ኢትዮጵያ ተጉዤ አይቻለሁ። በጣም ያሳዝናል። ግን ጥላቻ ይሸንፋል፣ መሸነፍ አለበት። ጥላቻ በፍቅር ሊሸነፍ ይችላል። ከሰዎች ሕይወት ውስጥ ጥላቻ ሊወጣ የሚችለው ይሄ ጥላቻ መንገዱ ሞት መሆኑን፣ ስቃይ መሆኑን፣ ውድመት መሆኑን፣ በጥላቻ ተመስርቶ የሚገነባ አገርም እንደማይኖር ማወቅ የግድ ይሆንብናል እና በተለይም ይህን የክርስቶስን የልደት በዓል በምናከብርበት ጊዜ በተፈጥሮና በጦርነትም የተጎዱትን ሰዎች፣ ሌላው ደግሞ ኮቪድ አለ በዚህ ሀገር ላይ አሁን እሱም መልኩን እየለዋወጠ ችግር አለ። ችግር በችግር ላይ በተደራረበበት ወቅት እኛ በዓሉን ስናከብር በአንድ በኩል በዓሉን በደስታ በብዙ ምክንያቶች ሊያከብሩ ለማይችሉ ሰዎች የምንችለውን ሁሉ እንድናደርግ አሳስባለሁ። በዓሉ እንግዲህ የሰላም የደስታ በዓል ይሁንልን። እግዚአብሔር ምሕረቱን ቸርነቱን እና ፍቅሩን በዚች ምድር ላይ መላእክት እንደዘመሩት ሰላሙን እና በጎ ፈቃዱን በዚች ምድር ላይ ያደርግልን እላለሁ። አመሰግናለሁ።
በሌላ መረጃችን የክርስቶስ ኢየሱስ የልደት በዓል መታሰቢያን ስናከብር ክርስቶስ ለሌሎች እንድንሰጥ የተሰጠን ውድ ስጦታችንና የሁሉ መድኃኒት መሆኑን መርሳት የለብንም ሲሉ የመሠረተ ክርስቶስ ቤተ ክርስቲያን ፕሬዝዳንት መጋቢ ደሳለኝ አበበ ለመላው ኢትዮጵያውያንና የመሠረተ ክርስቶስ ቤተ ክርስቲያን ምዕመናን የክርስቶስ የልደት መታሰቢያ በዓል መልእክታቸውን አስተላልፈዋል።
የተከበራችሁ የመሠረተ ክርስቶስ ቤተ ክርስቲያን አባላትና አገልጋዮች፣ የተከበራችሁ የክርስትና እምነት ተከታዮች ኢትዮጵያውያንና ኢትዮጵያውያት፣ እንኳን ለ2014ኛው የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደት መታሰቢያ በዓል በሰላም አደረሰን አደረሳችሁ። ጌታችን ኢየሱስ ክርስቶስ ከመወለዱ ከክፍለ ዘመናት በፊት እንደ ሮማ ያሉ ሀያላን መንግስታት ለተቀረው ዓለም የትልቅነት ወይም የትክክለኝነት መለኪያ ተደርገው የሚቆጠሩበትና ለድሃ አደጎች ቦታ የማይሰጥበት የሀያላን ብቻ ዘመን ነበር። በሌላ በኩል ጌታ የተወለደበትን ማህበረሰብ ከጭቆና ነፃ ለማውጣት ፈሪሳውያንና ሰዱቃውያን የሚባሉና ሌሎችም በሚያነሷቸው የሐሳብ ነፍጥ ምክንያት በውሸትና በእውነት መካከል፣ በመልካምና በክፉ መካከል ድንበር ጠፍቶ ሰው ሁሉ መልካም ሆኖ ያገኘውንና በልቡ የወደደውን የሚያደርግበት ዘመን ነበር። በአጠቃላይ ይህ ዘመን ማህበረሰቡ በጋራ ለመሳት የተስማማበት ክስተት በመሆኑ አሳዛኝ ዘመን ነበር። ምክንያቱም ለብርሃን የተጠሩ ከጨለሙ፣ ለዘላለም የተጠሩ በጊዜያዊ ጉዳይ ከተሸነፉ፣ ተስፋ የተሰጣቸው ተስፋ ቢስ ከሆኑ፣ ለሰላም የተጠሩ ጦረኛ ከሆኑ፣ ለማዳን የተጠሩ ገዳይ ከሆኑ፣ ለምሕረት የተጠሩ በዳይ ከሆኑ፣ ለፍቅር የተጠሩ ቂመኛ ከሆኑ ምድር ሲኦል ትሆናለች። በዚህ ምክንያት የጌታችን የኢየሱስ ክርስቶስ ልደት ለሊቅም ሆነ ለደቂቅ ታላቅ የምሥራች መሆኑን ለማመልከት መላእክቱ እንዲህ ብሏቸው ነበር። ለሕዝብ ሁሉ የሚሆን ታላቅ የምሥራች ይዤላችኋለሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት ተወልዶላችኋልና እርሱም ጌታችን ኢየሱስ ክርስቶስ ነው ብሏቸዋል። ሉቃስ ምዕራፍ 2 ቁጥር 10 እና 11። የጌታችን የኢየሱስ ክርስቶስን ልደት ስናከብር ቢያንስ ሁለት ዋና ዋና ነገሮችን መርሳት የለብንም። አንደኛው ጌታችን ኢየሱስ ክርስቶስ ለሌሎች እንድንሰጥ የተሰጠን ውድ ስጦታ መሆኑን መዘንጋት የለብንም። መጽሐፍ ሲናገር በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲህ ወዷልና ይላል። ዮሐንስ ምዕራፍ 3 ቁጥር 16። አብ ሳይሳሳ አንድ ልጁን ለእኛ ሰጠን። እኛም በመቁረስ ሳይሆን በመቆረስ የሌሎችን መንፈሳዊና ሰብአዊ ፍላጎት ተሟልቶ በሕይወት እንዲኖሩና እንዲደሰቱ የምንችለውን ሁሉ ማድረግ ይጠበቅብናል። ክርስትና ለሌሎች በመኖር ይጀምራልና። ሁለተኛው ጌታችን ኢየሱስ ክርስቶስ የሁሉ መድኃኒት መሆኑን መርሳት የለብንም። እግዚአብሔር አምላካችን በጌታ በኢየሱስ ክርስቶስ መወለድ ምክንያት በተደሰቱና በተከፉ፣ ሊገድሉት በሚፈልጉትና ሊሰግዱለት በሚፈልጉት መካከል ልዩነት አላደረገም። ነገር ግን ለሰው ልጆች ሁሉ መዳን እንዲሆን ልጁን ሰጠ። ልጁም የተወረወረበትን ድንጋይ ዝቅ ብሎ የተቆፈረለትን ጉድጓድ ከፍ ብሎ በማሳለፍ ለሁሉም በሁሉም አቅጣጫ ፍቱን መድኃኒት ሆኗል።
መጋቢ ደሳለኝ በጽሕፈት ቤታቸው ባስተላለፉት መልእክት ይህንን በዓል ስናከብር አማኞች ሁሉ ለሰላም ስንል በትጋት እንድንጸልይም ሲሉ ጥሪያቸውን አቅርበዋል።
በሌላ በኩል የሀገራችን ወቅታዊ ሁኔታ ሁላችንም የምናውቀው ቢሆንም ያለ ሰላማዊ መንገድ ሰላም ስለማይገኝ ከቁስላችን ለመዳን ያቆስሉንና የቆስልንበትን ሁኔታ ከማሰብ እና ጊዜ ከማባከን ይልቅ ሁላችንም በተለይ በቅርቡ በእንደራሴ ምክር ቤት በጸደቀው ሀገራዊ ምክክር ጉዳይ ትልቅ ትኩረት በመስጠት እንዳለብን አምናለሁ። የጦርነት መነሻ የሀሳብ ልዩነት ነው። ጦርነት ግን አሸናፊና ተሸናፊ እንጂ ሰላምን ሊያመጣ አይችልም። በመሆኑም የተቃረኑ ሀሳቦችንና እሳቤዎችን በእውነትና በፍትህ መሰረት ላይ ቆመን ለማንሸራሸር ሁላችንም ቁርጠኛ መሆን ይኖርብናል። በዚህ አጋጣሚ አማኞች ሁላችንም ለሰላማችን ስንል የምንችለውን ሁሉ እያደረግን በትጋት እንድንጸልይ አሳስባለሁ። መልካም በዓል እንዲሆንልን እመኛለሁ። አመሰግናለሁ።
በዚህ መረጃ ሰዓታችን የምንነግራችሁ ሌላኛው መረጃ ወደ ሰሜኑ የሀገራችን ክፍል ይወስደናል። Bright Star Relief and Development Association የተሰኘ ሀገር በቀል ድርጅት በደሴ ከተማ ተፈናቅለው ለሚገኙ ዜጎች ድጋፍ ማድረጉ ተሰምቷል። በኢትዮጵያውያን ወጣቶች የተቋቋመው በህጻናት፣ ሴቶችና ወጣቶች ላይ በማህበራዊና ኢኮኖሚያዊ ችግሮቻቸውን ለመቅረፍ እየሰራ የሚገኘው ብራይት ስታር ኢትዮጵያ በሰሜኑ የሀገራችን ክፍል በተከሰተው ጦርነት ለተፈናቀሉ ዜጎች ከግማሽ ሚሊዮን ብር በላይ የሚገመት የገንዘብና የአይነት ድጋፍ አድርጓል። በደሴ ከተማ በተከናወነው ከድጋፉ መርሃ ግብር ጎን ለጎን የብራይት ስታር ኢትዮጵያ ሰራተኞች በጦርነቱ ጉዳት የደረሰባቸውን የደሴ ዩኒቨርሲቲን ጨምሮ የኢትዮጵያ ወንጌላውያን ቤተ ክርስቲያን መካነ ኢየሱስ የማዕከላዊ ኢትዮጵያ ሲኖዶስን ጎብኝተዋል። በጉብኝታቸው የብራይት ስታር ኢትዮጵያ ቦርድ ሰብሳቢ አቶ ግዛቸው አይካ ዩኒቨርሲቲው ላይ የደረሰውን ውድመት ትውልድን ወደ ኋላ ለማስቀረትና የኢትዮጵያን እድገት የሚጠሉ ሰዎች ያደረሱት እኩይ ተግባር ነው በማለት ዩኒቨርሲቲውንና የማዕከላዊ ሰሜን ኢትዮጵያ ሲኖዶስን በቻሉ ሁሉ ለመደገፍ ቃል ገብተዋል። መረጃውን ከተቋም ያገኘነው ነው። በመላው ዓለም ሆናችሁ ምርጫችሁን ደግሞ የክርስቲያን ዜና አድርጋችሁ የምትከታተሉ ቤተሰቦቻችን በድጋሚ እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት መታሰቢያ በዓል በሰላም አደረሳችሁ እያለን ለዚህ ሰዓት የመረጥንላችሁ መረጃ በዚህ ቋጨን። ከወደዳችሁት like ያድርጉ፣ ለሌሎች ያጋሩት። በአዲስ መረጃ ተመልሰን እስክንመጣ ሰላም።